ሰላም፣ እንዴት ናችሁ? እንኳን ወደ ዮሐና ቲዩብ ቻናል በደህና መጣችሁ። ለፊት ቆዳ ብዙ የጤና በረከቶች ያሉት ማስክ፣ ለተለያዩ የቆዳ ችግሮች መፍትሄ የሆነ፣ ተፈጥሯዊ በሆኑና ለቆዳ ጤና እጅግ ጠቃሚ በሆኑ ግብአቶች የተዘጋጀ፣ የቆዳ እርጥበትን በመጠበቅ በፊት ላይ ሊወጡ የሚችሉ ነገሮችን የሚያስወግድ፣ የሚከላከል ምርጥ ማስክ ነው። ሁለት ዋና ወሳኝ ግብአቶችን ተጠቅሜ ነው የማዘጋጀው። እነዚህ ሁለቱ ግብአቶች በጸረ antioxidant የተሞሉና ጸረ እርጅናን ባህሪ ያላቸው እንዲሁም ለቆዳ አስፈላጊ የሆኑ በርካታ ንጥረ ነገሮችን የተሞሉ በቫይታሚንም የበለጸጉ ግብአቶች ናቸው። ስለሆነም የቆዳን ጤና ከፍ የሚያደርጉ፣ የሚያሻሽሉ በጣም አስደናቂ ጥቅሞች ያላቸው ግብአቶች ናቸው። ቡናና ተልባ ሁለቱን ግብአቶች ተጠቅሜ ነው እንግዲህ የማዘጋጀው። በመጀመሪያ ቡናውን 2 ማንኪያ፣ የሁለት የሻይ ማንኪያ ነው የምጠቀመው። እንግዲህ ማንኛውንም የቡና አይነት መጠቀም እንችላለን። እንደ ሽርክቱም ቢሆን ያው አሟምተን ስለሆነ የምናዘጋጀው ደቃቁም ቢሆን ይሆናል። እና ለማሟሟት የምጠቀመው ወተትን ነው። ወተቱን ትንሽዬ ሞቅ አድርጌ warm እስኪሆን፣ በጣም ሳይሞቅ ለብ ያለ እስኪሆን ድረስ ካሞኩት በኋላ በዛ ቡናውን አሟሟለው ማለት ነው። የቡናውንም ጥቅም እንዲያወጣ፣ እንዲሰጠን እንዲሁም ደግሞ እንዲሟሟም ይረዳልና። እንግዲህ የቡና እና ተልባ የእነዚህ ሁለቱ ግብአቶች ጥምር ማስክ ውጤት ለቆዳ ጤና በጣም ዘርፈ ብዙ ጥቅምን የሚሰጡ ናቸው። ሁለቱም ግብአቶች ለየብቻም ልንጠቀማቸው የምንችላቸው ነው። በዚህ ሂደትም አንድ ላይ አድርገንም ብንጠቀም እጅግ በጣም በርካታ ጥቅምን የሚሰጡ፣ አብሮም ሊሄድ የሚችሉ ግብአቶች ናቸው ማለት ነው። ቡናም ቆዳን ለመንከባከብ የሚሆን እንግዲህ በብዙዎች ዘንድ ተመራጭ እየሆነ የመጣ ምርት ነው እና የሞቱ ቆዳዎችን ያራግፋል፣ ያጸዳል። በተለይ በአይናችን ዙሪያ ሊከሰት የሚችል እብጠትን ያስታግሳል። እንዲሁም ጥቁረትን አይናችን ዙሪያ አንዳንዴ እንደዚህ በእንቅልፍ ማጣትን በተለያየ ምክንያት የሚጠቁረውን ያንን ያክማል፣ ያጠፋል። እንዲሁም የቆዳ መሸብሸብን ለመቀነስ በጣም የሚረዳ ምርት ነው። ይህን ካሟሟው በኋላ በደንብ ከራሰ ከሟሟ ከተዋሃደ በኋላ ተልባውን እጨምራለሁ ማለት ነው። እንዳልኳችሁ በሚበቃን መጠን ነው የምናዘጋጀው ማለት ነው። እና ተልባውን ወቅጬው ማለትም ፈጭቼው በደንብ የደቀቀ ተልባ ነው ማለት ነው። እና 2 ማንኪያ ነው የጨመርኩት። ያንን ከጨመርኩ በኋላ የተወሰነ ካዋሃድኩኝ በኋላ ለአንድ ለ5 ደቂቃ የሚሆን አስቀምጬው ነበር እና በደንብ ወፍሮ ልክ ውሃ ስለሚያነሳ ወፍሮ ልክ እንደዚህ ያለ dark ም ሆኗል እናም ወፈርም ብሏል። ልክ እንደዚህ ሲሆን የተሻለ ነው። እና በመቀጠልም የጨመርኩት አንድ የሻይ ማንኪያ የወይራ ዘይት ነው። የወይራ ዘይትም ለቆዳ በጣም ዘርፈ ብዙ ጥቅምን የሚሰጥ ነው። እንዲሁም ደግሞ ውህዱ ይሄ ያዘጋጀነው ማስክም ለስለስ ያለ እንዲሆን በጣም ስለሚረዳ ጨምሬያለሁ። እንዲሁም ደግሞ የ almond ዘይትም፣ የ walnut ዘይትም፣ የሰሊጥ እነኚህ ዘይቶችንም ብናካትት በጣም ይበልጥ ቆንጆ እንዲሆን፣ ጥቅሙን ይበልጥ እንድናገኝ የሚረዱ፣ ለቆዳ አላማም የሚውሉ ናቸው። እና በዚህ ሂደት ዝግጁ ሆኗል። ወደ መቀባቱ አመራለሁ ማለት ነው። እጄም ንጹህ ነው፣ ፊቴም ንጹህ ነው፣ ለመቀባት ዝግጁ ነው ማለት ነው። ነገር ግን በመጀመሪያ ከመቀባቴ በፊት ንጹህ የሆነ ፎጣ አዘጋጅቻለሁ። ያንን ሞቅ ያለ ውሃ ነክሬው ፎጣውን ፊቴን በዚህ ሂደት በፎጣው እጠራርጋለሁ በሙቀቱ ማለት ነው። በጣም ሞቃት ያልሆነ ለብ ያለ ልክ እንደ steam ሞቅ ያለ ፊታችን ላይ እንደዚህ ስናደርገው የሚያቃጥል እንግዲህ መሆን የለበትም። እና ያንን ካደረኩኝ በኋላ ነው የምቀባው ማለት ነው። እና ይህንን አልፎ አልፎ በዚህ ሂደት ፊታችንን ማጽዳቱ ልክ ስንታጠብም ራሱ የማይወጣ ቆሻሻ በዚህ ሂደት ሊወጣ ይችላል። እንዲሁም ደግሞ ቆዳችን ክፍት እንዲሆን የምንቀባው ማስክ ጥቅሙ በደንብ እንዲያገኝ፣ ቆዳችን እንዲያገኝ፣ ወደ ውስጥ ዘልቆ እንዲገባ፣ ከቆዳችን ጋር እንዲዋሃድ፣ ክፍት እንዲሆን፣ ይበልጥ ንጹህ እንዲሆን በጣም ይረዳል ማለት ነው። እና በመቀጠልም እንግዲህ እቀባዋለሁ ማለት ነው። እና ወፍራም ሆኖ ልክ ስንቀባው ፍርፍር ብሎ የሚወድቅ ወይም ደግሞ የሚንጠባጠብ አይደለም። በጣም ቆንጆ ነው በዚህ ሂደት ስናዘጋጀው ማለት ነው። እና በደንብ እያዳረስን ፊታችንን በእጃችን መቀባት በነፃነት ተመራጭ ነው ማለት ነው። በደንብ እያሸን ነው ማለትም እያዳረስን እንድንቀባ ይረዳል። ይህ ማስክ የሞቱ የቆዳ ሴሎችን ያስወግዳል፣ ቆዳን ያለሰልሳል፣ ያጠራልም። በተለይ ቡናው የካፊን ይዘት ስላለው እንዲሁም antioxidant ነትንም የተሞላ ስለሆነ ፊታችን ንቁ እንዲሆን፣ የነቃ ቆዳ ፊት እንዲኖረን፣ እንዲሁም ደግሞ የደም ዝውውርም የተሻሻለ እንዲሆን በጣም የሚረዳ የማስክ አይነት ነው። ከቡናው ጋር አብሬ አካትቼ ያዘጋጀሁትም ተልባ በቆዳ እንክብካቤ ውስጥ በጣም ጉልህ ጥቅም ያለው ምርት ነው። በዚህ ሂደት ልንጠቀመውም የሚገባ በጣም ተመራጭ የሆነ በጣም ምርጥ ማስክ ነው። አዘጋጅታችሁ ተጠቀሙ። በእውነት ነው የምላችሁ፣ በውጤቱ በጣም ትገረማላችሁ። እና ለማዘጋጀትም በጣም ቀላል ነው። እንግዲህ ቤታችን ቤት ባፈራው ግብአት ተጠቅመን ቆዳችንን ጽድት ለማድረግ፣ እንግዲህ አሁን ጊዜው ብርድ እንደመሆኑ ቆዳችን እንደዚህ መንከባከብ አለብን። ተፈጥሯዊ በሆኑ በምንመገባቸው ነገሮች ቆዳችንን መንከባከብ አለብን። እና ከአየሩ ጋር እንግዲህ የቆዳችን መድረቅ እና እንደዚህ የሞተ ቆዳ እንደዚህ የመውጣት ነገር አለ ካልተንከባከብነው፣ እና እጃችንንም ፊታችንም ላይ በአፍንጫችን ዙሪያ አፋችን እንደዚህ እና ያንን ለማስወገድ፣ በቀላሉ ለማስወገድ ንጹህ የሆነ ጥርት ያለ ቆዳ እንዲኖረን በጣም የሚረዳ ማስክ ነው። በጣም ትወዱታላችሁ። አዘጋጅታችሁ ሞክሩት። ይህንን ማስክ ለማዘጋጀት የተጠቀምኳቸው እንግዲህ ሁለቱም ግብአቶች በውስጣቸው ለጤና ለቆዳ ጤና ጠቃሚ የሆኑ ንጥረ ነገሮችን ቫይታሚኖችንም የተሞሉ ስለሆኑ ቆዳን በመመገብ የሚያስፈልገውን ለቆዳ የሚያስፈልገውን ጥቅም የሚሰጡ ምርቶች ናቸው። እንዳልኳችሁ በተለይ ቆዳችን እንዳይደርቅ፣ ለስላሳ እንዲሆን፣ ጥርት ያለ እንዲሆን በጣም የሚረዱ ናቸው። እንዲሁም ደግሞ ብጉርንም ለማጥፋት ለመከላከልም የሚሆን ነው። ስለዚህ ይህንን ማስክ እንግዲህ በሳምንት አንድ ጊዜም በ15 አንድ ጊዜም ብንጠቀመው፣ በፈለግን ጊዜ አዘጋጅተን ብንጠቀመው በጣም ለሁሉም አይነት ቆዳ ተስማሚ የሆነ ነው። ምንም አይነት side effect የሌለው ቆዳችንን ለማጽዳት በጣም ወሳኝ ጠቃሚ የሆነ ነው እና ትወዱታላችሁ፣ ሞክሩት። ከተጠቀማችሁ በኋላ የምታዩት ውጤት በጣም አመርቂ ነው። እንግዲህ ስትቀቡት ራሱ ተቀብታችሁ እንዲህ እየተቀባችሁ ባለው ሂደት ራሱ ቆዳችሁን ስታዩት አስወግዳችሁ እንደዚህ እንደምታዩት የሆነ ጽድት የማድረግ በአንዴ ልክ የቆዳችንን የማደስ የማጥራትን ስራ የሚሰራ ነው። ልክ እንደሚያጥብ እንደ ሳሙናም ጭምር፣ እንደ ምን ልበላችሁ እንግዲህ ከታጠብኩት በኋላ ያለው ፊቴ ይሄንን ይመስላል። በጣም ነው የወደድኩት። ልስልስ ያደርጋል፣ ጥርት ያደርጋል። ፊታችን ወጥ የሆነ color እንዲኖረው ተመሳሳይ እንዲሆን ያደርጋል። እንግዲህ እኔ ወድጄዋለሁ፣ ሞክሩት። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። እስካሁን ስለተከታተላችሁ በጣም ከልብ አመሰግናለሁ። በቀጣይ በሌላ እስከምንገናኝ ደህና ሁኑልን። በጣም ወዳችኋለሁ። Bye bye።